ያው እንደ ማንኛውም ሴት ሰውን ካገኘህ በኋላ ታለማለህ። ከማርክ ጋር ስንጋባ እና ለ family ስነግራቸው ይሄንን ልጅ ማግባት አለብሽ፣ ታገቢዋለሽ ታገቢዋለሽ አሉኝ።
ልጅቷ እንዳያት በጣም ቆንጅዬና ጸባዩ ደስ ይላል።
በቅርብ ቀን ሰርግ ጠብቁ። ከዛ ሽማግሌ ላክ
ነው፣ ቃል ግባልኝ፣ እንጋባለን
እንጋባለን።
እኔ አላምንም፣ እኔ አላምንም፣ እኔ አላምንም፣ እኔ አላምንም።
ታገቢኛለሽ?
ዓለም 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 ዓለምዬ ዓለም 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 ዓለምዬ በሊቅ በጠቢቡ በሼህ ሁሴን ሞት የኔ ላርግሽና ዓለምን ልያት ከናና ነው ቤቴ ውርጭ ነው ፈረሴ ናፍቆትሽ ገደለኝ ብቅ በይ ከሚሴ በራያው ቀሚሷ ውበት ተጎናጽፋ አይኔ እሷ ላይ አርፎ ልቤ ጥሎኝ ጠፋ በወልዲያ አድርገሽ በመርሳ ኡርጌሳ ከተፍ በይ ደሴ ፍቅሬ አንጀቴ ሳሳ ዓለም ዓለምዬ ዓለም ዓለምዬ ዓለም ዓለምዬ ዓለም ዓለምዬ።
ሰላም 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 ሰላም፣ ውድና የተከበራችሁ የኔ family ዎች እንዴት ናችሁ? እኛ አለን፣ ክብሩ ይስፋው መድኃኒዓለም። እናንተ በያላችሁበት ቸር ቆዩልኝ። እንግዲህ ቤተሰቦች ዛሬ ለየት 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 ባለ ሀሳብ ወደ እናንተ መጥቼላችኋለሁ። እንግዲህ ከዛ በፊት ማርኬ ላይ ቪዲዮ ተለቆ ነበር፣ እናንተም አይታችሁታል ብዬ ተስፋ አድርጋለሁ። ያላየ ሰው አይኖርም ብዬ አምኛለሁ። ምክንያቱም ብዙ ሰው ሌላ ነገርም እያሰባችሁ ነበር እና ከባድ ከባድ የሆነ prank አድርገውኛል። በዛ ሰዓት እኔ ሌላ ቦታ ነበርኩኝ እና ፈጠንና ና ነበር ያለችኝ። ፈጥኜ ግን ሲሄድ ያየሁት ሌላ ነገር ነው እና ጁስ እየጠጡ ነበር። ዛሬ ደግሞ ማርቆስ ትክክለኛው ጁስ ምን አይነት ጁስ እንደሆነ የፓፓያውን የአቮካዶውን ምን አይነት ጁስ እንደሆነ ይለየዋል። እሱ ቪዲዮ ላይ የምታዩት ይሆናል። እና ቤተሰቦች ዛሬ ለየት እንደነገርኳችሁ ለየት ባለ ሀሳብ ነው የመጣሁላችሁ። ልጅቷም የማርክ ፍቅረኛ ትክክለኛው ፍቅረኛው ማለት ነው ልታገባው ያለችው ፍቅረኛ ከኔ ጋር ትገኛለች። ቤተሰቦች ልጅቷ ማለት ነው ከምታስቧትና ከምታስቧት በላይ በጣም ቆንጂዬ ልጅ ናት።
እንዴት ናችሁ? ሰላም ሰላም፣ እግዚአብሔር ይመስገን። ሰላም ሰላም፣ የኤፊያ ቤተሰቦች ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ።
ግን ራስሽ እንዴት አየሽው ቪዲዮ ላይ?
እንግዲህ ከጠበቅኩት በላይ ማለት በጣም እንትን አለ ፈጠን ነገር እና አሪፍ ነው፣ ደስ ይላል።
አሪፍ ደስ ይላል። እና ቤተሰቦች እንደነገርኳችሁ መግቢያ ላይ እንደነገርኳችሁ ዛሬ ማርቆስና ሊጋቡ ነው። የሙሽራ ልብስ ምናምን ነገር ተከራይተን ነው፣ አልገዛንም።
ስፖንሰር ትሆነናለህ አትሆነንም?
አታስብ። ለማርቆስ ስፖንሰር ካልኩኝ ለማን ሆናለሁ? ምን አይነት ቪዲዮ ነው የምትጠቀሚው?
ነው በቃ መሬቱንም ይፈቱት ነው።
አዎ የአስፋልት ሙሉ ማለት ነው።
የማይበቃ ለመጥረግ እንዲመቸን።
እና ቤተሰቦች ሊጋቡ ነው ዛሬ ሰማንያቸውን ነው ይባሉ።
አዎ ልክ ነህ። 80።
አዎ ሰማንያቸውን ያደርጋሉ።
ቀድ ነው እንዳትል።
አይ አይቀድም ገና እንትን ሳታደርጉ። አይ እና ቤተሰቦች ማርቆስ ጋር እንደውለታለን ይመጣል። እስከዛ ግን እኛ ቬሎ ምናምን ነገር እናዘጋጃለን። አይመስልሽም?
ይመስለኛል። በጣም ጥሩ ነው።
የት ነው ግን የምናገኘው ቬሎ?
ቬሎ አይጠፋም። ዋናው ፍላጎት ነው፣ እንፈልጋለን።
ቤተሰቦች ስንቀልድ ነው። ያው ቀስ በቀስ መጋባታቸው አይቀርም። አሁን ግን ሊጋቡ አይደለም። ዛሬ በጣም በጣም ደስ የሚል ነገር ነግራኝ ነው የመጣሁት። ምንድን ነበር የነገርሽኝ? እስኪ ንገሪያቸው ለእነሱ።
ህልም አይቼ ማታ
ህልም አይቼ
ማታ አንተ አጅበኝ ከማርክ ጋር ስንጋባ ያው እንደ ማንኛውም ሴት ሰውን ካገኘህ በኋላ ታለማለህ እና በህልሜ ማታ ከማርክ ጋር ስንጋባ አየሁኝ።
እኔ ሚዜ ነበርኩኝ።
አንደኛ ሚዜ ለዛው የነበርከው። እና ለ family ስነግራቸው ያው ሁሉም family ውስጥ ህልም የሚፈታ ሰው አይጠፋም። ለቤተሰብ ስነግራቸው ይሄንን ልጅ ማግባት አለብሽ፣ ታገቢዋለሽ ታገቢዋለሽ አሉኝ። እና ይሄንን ይመስላል ህልሜ የተፈታልኝም።
እና ቤተሰቦች አሁን እንደነገረቻችሁ ማታ ስተኛ ህልም አየች። ህልሙ ከማርክ ጋር ስትጋባ ማለት ነው። እና ህልሙ ሄዳ ለቤተሰብ ነገረች። ቤተሰብም ማግባት አለብሽ ልጁ ቪዲዮ ላይም አይተነዋል፣ በጣም ጥሩ ልጅ ነው እና ለቀጣይነት አሪፍ ነው ምናምን ነገር አሏት ብለውሻል።
አዎ ከሱ ውጪ እንደውም እንዳታገቢ አማች አናረግም፣
አማች አናረግም ከማርቆስ ውጪ ወደ ውጪ ብለዋል። በማርቆስ ፍቃደኝነታቸው እና ሽማግሌም ማርክ በዚሁ አጋጣሚ ማለት ነው ሽማግሌ ምናምንም አትልክም፣ ቤተሰብ ፈቅዷል። ፈቅዷል።
እሱማ ፈቅዷል፣ ግን ባህላችንን ተው እንጂ አንዘንጋ።
ግዴታ ይላካል ነው፣
ግዴታ ነው። አይ ግዴታ ነው፣ ይላካል።
ከማርቆስ ጋር እናጋባቸዋለን። እንግዲህ አንዳንዴ ህይወት ምን እንደሆነ አናቅም። ከማጋ ፍቅር የያዘን ማንን እናግባ አናቅም። እግዚአብሔር የፈቀደልን ነው እናገባው እና እሷም ህልም አይታለች። ህልሟ ደግሞ ትክክል ነው። ቤተሰብም ህልሟ ፈቶላታል እና ደስተኛ ነሽ?
በጣም ደስተኛ ነኝ።
ማርክ በመግባትሽ ደስተኛ ነሽ?
አዊ በጣም።
እሺ፣ የመጀመሪያው ልጃችሁ ምንድን ነው የምትይው?
ልጃችንን ሴት ብትሆን ደስ ይለኛል።
እኔ አሁን ሴት ብትሆን ሳምራዊት እላታለሁ።
እኔ ደግሞ ሜሎና እላታለሁ።
ሜሎና ትርጉሙ ንገሪኝ።
የማርያም መቀነት።
አይ ቤተሰቦች ስም አወጣጥ ላይ በጣም ጎበዝ ነች።
አወጣላችኋለሁ።
እና ቤተሰቦች ከኛ ጋር ሁኑ፣ አሪፍ ጊዜ ይኖረናል። ማርቆስ ጋር እንደውለታለን። ለኤፋ ደግሞ ለእኔ ቤት አዲስ ሆናችሁ subscribe እያደረጋችሁ ተቀላቀሉን። ይህንን ቪዲዮ ከወደዳችሁት like፣ share እንዳይረሳ። አሁን ደውይ ማርቆስ ጋር። ዛሬ ጉዱ ነው እናፈሩ ልጅ ያገባታል፣ ያገባታል። ታገባኛለህ?
ንቅንቅ የለም።
እኔ ከአንቺ ጋር ነው፣ አያሳስብሽ። ጠራ ቤተሰቦች።
ወይ ማርክ እንዴት ነህ?
አንቺ ሸፋፋ
አለክልኝ።
እንዴት ነሽ?
ለምንድን ነው መጥፋት?
ሁሉ ሰላም?
ሁሉ ሰላም ነው። እንዴት ነህ?
አለሁ። ምንድን ነው ጥጋብሽ አናትሽ ላይ ወጥቷል።
ኧረ እንዴ በስመ አብ። ኧረ ይወጣል።
አፈላሽ።
ኧረ
ለመገኘት የዚህን ያህል
ይኸው ላገኘህ አይደል እንዴ? አዎ ፈልጌክ ነበር።
መቼ? ዛሬ?
አዎ ዛሬ አሁን።
ማርያም
አማኑኤል።
Wow ዛሬ አለፈልኝ፣ አልጋበዝ ነው።
ኧረ ችግር የለውም።
እሺ እመጣለሁ። የት ነሽ ነው?
ወዳጅነት ፓርክ።
Jesus Jesus Jesus።
ምነው ቅርብ ነው? እራክ እንዴ?
እንዴ ከሀገር ወጣሽ እንጂ ምን ራቅሽ?
ኧረ normal ነው። በራይድ ምናምን ቶሎና በራይድ ምናምን ቶሎና።
ለነገሩ እኔም ቦሌ አካባቢ ነኝ፣ ቅርብ ነኝ።
አይ ብዙ አይርቅህማ።
አዎ ብዙም አይርቀኝም። እኔማ ሰፈር መስለሽኝ ነበር።
አይደለሁም። በቃ እሺ ና ቶሎ።
እዛው ነሽ?
አዎ እዛው ነኝ። ቶሎ በል።
እሺ መጣሁ።
በቃ እሺ ቻው።
ቤተሰቦች ይመጣል። ታገባታለህ ታገባታለህ። እኔ ግን የሆነ የሚዜ ነገር መልበስ ነበረብኝ።
አይ አቋምህ ራሱ አሪፍ ስለሆነ ሱፍ ምናምን ችግር የለውም። ለሰርጋችን አሁን
ለሰርጋችን ግን እንዴት ነው አንተ ሳህን ምናምን አታሳጥቡኝ?
ኧረ በስመ አብ ቤተሰብ እንዴት እናሳጥባለን?
ባይዘ ቤተሰቡ አይደለሁም ምርጥ ጓደኛው ነኝ። ወንድሙም በይ የማርቆስ ያው ቤተሰቦች ያውቃሉ። እና አታስቢ፣ እንከባከባቸዋለሁ። እና አብርሃም ቶሎ ሳይሉ እንቀድማቸዋለን። የማርቆስና የቤዚ ሰርግ በአንድ ወር ከምናምን ቀን ቀርቶታል። ቅድም 2 ወር ነበር፣ አሁን አንድ ወር ከምናምን አለው። በየግማሽ ሰዓቱ ነው ቀን ምን እንቆጥረው ማለት ነው። እና አታስቢ፣ አንቺ በጣም ጥሩ ልጅ ነሽ እና ተንከባከቢ። ማርቆስ በጣም ወደው ጓደኛዬ ነው እና ተንከባከቢ። ብዙ ልጆች ውለጅለት።
እሺ።
እና ቤተሰቦች ከኛ ጋር ሁኑ። ማርቆስን ትንሽ ደቂቃ እንጠብቀዋለን።
Shaggariin ulaan shambanaadha, eessarraan baheen si barbaada. Faanaa kee arguun na dhamaasee, karri baay'achuun na qormaate. Bareeddu qalloo masaa kuula, kolfituu naatoo nyaara kuula. Mil'uu tokkichaatiin na laaltee, budaa jaalalaatu na nyaate. Hiriyaa gaafannaa maqaa ishee, badhaadha naan jette abbaan ishee. Dhannoo jaalalaa guutattee, qalbii koo bojiitee gugattee. Bilillee mormi bilillee takku guuta safarrisa, qalbii fuudha bareednisaa. Akkuma addeessa dukkanaa keessa ija isheetu ifaa bifa jaalalaatu irraa tifaa. Namni illee namni tokkollee miira koo naaf hin hubanne, olmaa ishees natti hin dubbanne. Namni illee namni tokkollee miira koo naaf hin hubanne, olmaa ishees natti hin dubbanne.
ቤተሰቦች ማርቆስ ቆይቶብናል። ለምን እንደቆየብን አናውቅም። ቦሌ ነበርኩ ያለው ግን ቦሌ አይመስልም፣ ቡታጀራ ያለ ነው ይመስል።
በጣም ቆይ። አይ መንገድ ምናምን አዲስ አበባ እኮ ጭንቅንቅ ነው፣ ደስ አይልም እሱ ነገር።
አዲስ አበባ ልጅ ሲረዳክ
ለዛ በሚለው እናልፈዋለን።
አበሻ ደግሞ ቀጠሮ አያከብርም።
እኔ ግን አከብራለሁ።
ያው ነው።
10 ሰዓት ከጠራሽ 11 ሰዓት እመጣለሁ።
ተስማ ስታከብር
አንድ ሰዓት ብቻ ነው እንትን የምለው።
ደወለ ስናማ hello ወይ
Hello።
ሜዳው ጋር ነን።
ማለት ከላይ?
አዎ ከላይ።
ከማን ጋር ነሽ?
ብቻዬን ነኝ።
ብቻዬን እና አንድ ላይ ነን ከላይ ነን የምትይኝ ከማን ጋር ሆነሽ ነው?
ተሳስቼ ነው። ሙሉ አማርኛ ነው አትይዋ፣ አስተካክለው።
እሺ አታጊ ለደምጥልሽ።
አዎ እንዴ።
እሺ መርጬ ሰምቼልሻለሁ።
በቃ እሺ ነው። እሺ።
እዛ ደርሻለሁ ደግሞ።
በቃ እሺ ቆሜያለሁ። እሺ።
ቤተሰቦች ብቻዬን ነኝ አለችው።
አማርኛ ተሳስቼ።
እንትን አማርኛ በመሳሳት አልተማርሽም እንዴ?
አማርኛ በደንብ ተምሬያለሁ። አዳለጠ
አዳለጠሽ ነው። እና ቤተሰቦች ማርቆስ መጥቷል። አሁን ሰዓታችን ደርሷል። ካሜራው ምናምን እንዳይባትት ያው ሁሉም ሰው ማወቅ ስላለበት ነው እንለዋለን። ያው ግዴታ ነው፣ ቤተሰቦች ማወቅ አለባቸው፣ እንደምታገባ እነሱ ማወቅ አለባቸው ነው እንለዋለን። ካሜራ ትንሽ ሊያስባትት ስለሚችል ማለት ነው። አይሻልም እንደዛ?
አዎ ይሻላል።
ሁሉም ነገር ካሜራ ባለበት ነው የሚሆነው።
አዎ።
የሰርጋችሁ ቀን ግን መች ነው? ቀኑ ወስኑ። አሁን ቀደም አንድ ሳምንት ከ15 ቀን ቀርቶታል ብዬ ነበር። አሁን አንድ
ቆይ ቆይ፣ አይ ትንሽ እናዝግየው አይሻልም? መጀመሪያ እንዳልከው የሚቀድመን ሰርግ አለ።
እሺ
እሱ ይደቅና
አይ መጀመሪያ እናንተ ነው የሚሆነው። ከየት ነው ግን የሚመጣው? ልጅ ደርሻለሁ ብሎ ነበር።
አባቴ
ማርክ መጥቷል። ማርክ
ምን ጀመራችሁ?
ሰላም በለኝ።
አንቺ አህያ ምን ሆነሽ ነው ብቻዬን?
አንተ ወደ የሰው ልጅ አህያ ይባላል።
ዝም በል። ምን አገባ?
አህያ እሺ በላት፣ መብት ነው።
የፈለኩትን እላታለሁ።
እኔ በእናንተ ማለት ጀመር
ብቻዬን ነኝ አላልሽኝም?
ማሪ
ምን ሰራለህ እዚህ?
እኔ ለቤተሰቦች ለማደርሰው ነገር አለ። ተልኬ ነው።
ጭራሽ ካሜራ ይዛችሁ ነው
ባይዘ ና ያለችኝ ለእሷ ናት።
ማለት
ተጠርቼ ነው እኔም እንዳንተ የመጣሁት።
የት?
እሷ ጠራችኝ። ከዛ እኔ ያው ለቤተሰቦች የምታደርሰው ነገር አለ አለችኝ።
በማህበር መጥራት ጀመርሽ ነው?
አይ ለቁም ነገር ነው የፈለኳችሁ ሁለታችሁንም። እሱ ምስክር ነው።
አዎ
አንተ ደግሞ የምነግርህ ነገር አለ። Seriously ሁሉም family ዎችክም ይወቁ፣ የሚያዩት በሙሉ ያንተን ነገር ስለሚያውቁ ይሄንን ማወቅ አለባቸው።
በደንብ ማሪ፣ በደንብ አድርገህ ስማትሽ ልጅቷን።
አዎ በደንብ በደንብ።
ምንድን ነው?
እ
ከተገናኘን እኮ ልነግርህ እኮ ነው። አዳምጠኝ። ከተገናኘን ጊዜ ጀምሮ አልነገርኩም፣ እነግርካለሁ እያልኩኝ አልነገርኩም ነበር። የእውነት ነው። እኔ ደግሞ አታስቀኝ።
አሬ ማርክ አትሳቅ፣ የምር ቁም ነገር ስለሆነ አትሳቅ።
አዎ እኔም ልንገርህ እና በህልሜ አየሁክ፣ አልነገርኩክም እራሱ። ከዛ በህልሜ አንተን አየሁክ እና ለ family ነገርኳቸው። እንዲህ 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 አየሁት። ከዚህ በፊት ሲጀምር አሳይቻቸው ነበረ። ባለፈው አሳይቻቸው ወደውካል፣ ተመችተሃቸዋል ምናምን እና ሳሳያቸው ምንድን ነው ምናምን ፍቱልኝ አልኳቸው። ሲፈቱልኝ ይሄ ልጅ ማግባት አለብሽ።
እዚህ እየቀለድሽ
Seriously የምሬን ነው ማርክ፣ እኔ እየቀለድኩኝ አይደለም። አዳምጠኝ።
ህልሙ ራሱ ማለት ነው፣ ህልሙ ራሱ አብራሪለት ስትጋቡ ምናምን ነገር ያየችው።
ልንገርህ፣ በህልሜ ራሱ ያየሁት ጋብተን ስንወልድ ምናምን። አንዳንዴ ደግሞ የእውነት አትሳቅ። አንዳንዴ ህልም እውነት ነው።
እኔ እየጨነቀኝ ነው።
አይጭነቅህ።
አቴ ማርክ አሪ ማርክ የምር ቁም ነገር ነው እያወራች ያለችው።
የምርሽን ነው?
የእውነቴን ነው። አስጨርሰኝ መጀመሪያ እና እንደዛ ስላቸው በቃ ይሄ ልጅ ማግባት አለብሽ ከዚህ ልጅ ውጪ የእውነት አስጨርሰኝ። መጀመሪያ እኮ የኔን ሀሳብ ማስጨረስ አለብህ። መጀመሪያ እኔን ስማኝና ታወራለህ። ይሄ ልጅ ማግባት አለብሽ፣ ከዚህ ልጅ ውጪ ማንንም አታገቢ ብለው family ራሱ ብለውኛል። ስለዚህ እኔ መልስ እንድትሰጠኝ እፈልጋለሁ። ገባክ? በቃ እኔ ሲጀመር ከአንተ ውጪ ማንንም አላገባም። ቆሜም ልቅር አላገባም።
ያማር እንዴ? እኔ ሲጀመር ሰው አላረግም ካላገባት።
ያው እሱንም ያመጡት ቀልድ እንዳይመስልህ ብዬ ነው። ቃላ እየቀለድኩ እንዳይመስልህ ለዛም ብዬ ነው ፊልም ደውዬ የጠራሁት እና የምትለኝን ነገር በለኝ። የእውነት
ይኸውልህ ማሪ ምን አለ መሰለህ፣ ህልም አየች፣ እዛ ሄዳ ለቤተሰቦቿ ነገረች። ከዛ በፊት ደግሞ ፎቶን ምናምን ነገር አሳይታ ነበር ያንተን ማለት ነው። እና ቤተሰቦቿም የእሷ ቤተሰቦች ተመችታቸዋል፣ አግቢው ብሏታል ማለት ነው። እና ቁም ነገር ነው እያወራን ያለ ነው፣ እየቀለድን አይደለም። እና የምትላት ነገር በላት። እኔ እንደሆነ እንደ ጓደኝነት ስመክር ልጅቷ እንዳያት በጣም ቆንጅዬና ጸባዩ ደስ ይላል እና
ማለት
የምሬን እኮ ነው። ከሴት ልጅ እንደዚህ እኮ ይከብዳል። አዎ ወንድ ነው ማለት ያለበት፣ ግን በህልም ያየሁት እኔ ምን ላድርግ እንግዲህ።
ቤተሰብ አንተ ያማል እንዴ? ቤተሰቧ እኮ ፈቅዷል። ምንድነው አንተ?
ኤፍሬም ስነ ስርዓት።
እሺ ምን
እያለች እንደሆነ እየሰማህ
አግባኝ ምን አልኩህ?
አግባኝ አለች።
ቤዚ ረፊ እንጂ ምን ሆነሻል?
አንተ ይሄን ያክል አግባኝ ማለት ኃጢአት ነው እንዴ?
አይ ይሄ ካሜራ ቢቆም ይሻላል።
አይደለም። ለምንድን ነው የሚቆመው? ለምንድን ነው የሚቆመው?
እኮ እኔና አንቺ ብዙ አውርተናል አይደል? ስላለፈ ታሪኬም ነግሬሻለሁ።
ያለፈ ነገር አልፏል፣ አለቀ በቃ። ይሄ እኮ 2017 አዲስ ነው በቃ። ስለዚህ 2000 እንደውም
ያንተ ስራ ነው።
በአዲስ ህይወት በአዲስ መንፈስ
ያንተ ስራ ነው አይደል?
አዎ።
የኔ ስራ ምንም የለም። እንዳንተ ተጠርቼ ነው የመጣሁት እኮ አልኩ ማርክ።
እሱ ምንም እሱ ሲጀመር ምንም ነገር እንዳትል ምንም አያውቅም።
አንደኛ ነገር እንደዚህ አይነት ነገር እኔና አንቺ አናወራም ተባብለን ቃል ተገባብተን
የሰው ልጅ
ማርክ ምንድነው በህልሟ አየች።
አስጨርሰኝ ኤፍሬም፣ እያወራኋት ነው አይደል?
እሺ አውሩ፣ እሺ እናንተ አውሩ መብታችሁ።
ማለት እኔ በአንዴ እንደዚህ አይነት ነገር ውስጥ እኔና አንቺ ከተገናኘን ቅርብ ጊዜያቶች ናቸው። በዚህ ቅርብ ጊዜያቶች ብዙ ነገሮች እናወራለን፣ እንጨዋወታለን። ከኤፍሬም ጋር እንደዛው። ግን ይሄ ነገር እኔና አንቺ አልፎ ወደ ትዳር እኔ ምንም አልልሽም።
ፍቅር እኮ ጊዜ አይልም ማርክ። መጀመሪያ
ፍቅር ስለ ፍቅር አይደለም ያወራሁት ቤዚ፣ በእግዚአብሔር
ይሄ የሆነ አንድ ነገር ልንገርሽ ማርክ፣ አንድ ነገር ልንገርሽ። እሺ አንድ ነገር ብቻ ልንገርህ። ይኸውልህ ህልም ስታይ ሲጀመር የእግዚአብሔር ስጦታ ነው። ህልም አንተ ፈልገህ አይደለም የምታየው፣ ራሷ ፈልጋው አይደለም ህልሙን ያየችው። ፈጣሪ አሳያት። ህልሙ ሲፈታ ልጁ ጥሩ ልጅ ነው ብታገኙ ደስ ይላል ምናምን ተባለች እና አንተ ይሄን ያክል ላግባክ ስላለች ነው እንዴ እሷን የመሰለች
ልጅ? ወይም በቃ እሺ አንተ በለው እንዳይደብርክ፣ ወይ አንተ ላግባሽ በለው።
እንደሱ አይደለም ይኸውልሽ፣ እንደሱ ለማለት ፈልጌ አይደለም።
እና ምንድን ነው
ማርክ የምትላትን ነገር በላትና ቶሎ መሽቷል፣ እየመሸ ነው። እና እኔ ደግሞ የደስ ደስ ዛሬ ጋብዛችኋለሁ።
እኔ ይኸውልህ እርቦኛል፣ እጋብዛለሁ ብለሽ ነው አይጠራሽ?
እጋብዝካለሁ። መጀመሪያ መልሴን ተቀበል።
እንዳገባሽ ነው የምትፈልጊ?
አዎ። ምን ሊያደርግ ነው?
ቤተሰቦች ቀለበት ሊያደርግላት ነው። ማርቆስ ቀለበት ሊያደርግላት ነው። እኔ አላምንም፣ እኔ አላምንም፣ እኔ አላምንም፣ እኔ አላምንም፣ እኔ አላምንም።
ታገቢኛለሽ?
ምንድን ነው የምትቀልደው? እኔ እኮ የምሬን እኮ።
ኧረ በእናትሽ ሂጂ ወደዛ ሂጂ። ምንድን ነው የምትቀልደው?
ማለት
ነይ ወደዛ ሂጂ። ምንድን ነው የሚሉት እነዚህ? ኧረ ካሜራዬን አጥፋልኝ።
የሚረዳም ቁጥር አይደለም። አንተ አታገባትም ነው?
አገባሻለሁ። ኧረ በስመ አብ።
እኔ እኮ የምሬን ነው። ታገባኛለህ አታገባኝ?
አገባሻለሁ፣ አገባሻለሁ።
የምሬን ነው እየቀለድኩ
ቤተሰቦች ተሳክቶልናል። ሊያገባት ነው ማርቆስ። ይዟት ይዟት ጠለፈ።
በቅርብ ቀን ሰርግ ጠብቁ። ከዛ ሽማግሌ ላክ
የምሬን እኮ ነው። እንጋባለን። ነው ቃል ግባልኝ። እንጋባለን።
እንጋባለን።
ቃል ግባ።
እንጋባለን።
ቃል ግባ።
ቃል ግባልኝ።
ቃል ግባ።
ማን ነው ቃል?
ገብቻለሁ። ተው ቃል ገብቻለሁ በላይ
በቃ እንጋባለን። ቃል ገብቻለሁ።
እርግጠኛ ነህ?
አዎ።
ታገባኛለህ?
አገባሻለሁ።
ቃል ገብተሃል።
ቃል እኮ ከባድ ነገር ነው
እኮ ቃል ግባልኝ። እሱ እኮ ነው እኔም ከባድ እንዲሆን የምፈልገው እኮ ለዛ።
አይ አገባሻለሁ በቃ።
ታገባኛለህ?
ይዟት ይዟት በረረ፣ ይዟት በረረ።
እና አሁን ይሄ ካሜራ አስቆምልኝ።
By the way ያለ ማርክ አለ ለኔም ቃል መገባልኝ ነገር አለ። ያለ ማርክ አንደኛ ሚዜ እኔ መሆን ያለበት
አይደለም። እኔ እንትን ፈረንጅ ነው ሚዜዎች እንዳለ ፈረንጅ ናቸው።
አበጥብጥ አበጥብጥ አንደኛ ሚዜ እኔ ነኝ።
ኧረ እባክህ በቃ ሆነሃል። ትከፍላለህ ትከፍላለህ።
አንድ ለሚዜ እኮ ብዙ ወጪ አለ።
ካሜራ አስቆምልኝ እንዴ!
ይዘሃት እስከምትሄድ ጨነቀ እንዴ?
ይሄ እንዳሰማሽ በቃ የኔ ሚስት
አልሰማም።
ማርክ ይኸውልህ ቤት እስከምትሄድ ድረስ ነው የሚቀርጸው።
ካሜራ ማን ያዝከው?
ነግሬዋለሁ። ማርክ ማርክ አይደለም፣ ማርክ ማርክ አይደለም፣ እንደዛ ሳይሆን ያልጨረስነው ነገር አለ።
ምንድን ነው የምፈልገው? ምንድን ነው የምፈልገው?
ተጋብተናል። በቃ
በቃ ተጋብተናል።
ምንድን ነው ይኸውልህ ለሰርጋችሁ ብዙ ነገር ያስፈልጋችኋል። እንደዛ አለ ማርክ። ይኸውልህ ብዙ ወጪ አለብህ። ይኸውልህ ለቤተሰብ መንገር አለብህ እንዴት እንደሚደገስ ሰርጉ አለ አንተ ይኸውልህ ስነ ስርዓት ይኸውልህ እንዴት እንደሚደገስ ምን አይነት ወጪ እንዳለብህ ማሰብ አለብህ። እኔ አሁን ሚዜ አንድ 200,000 ብር ያስፈልገኛል። አንተ ደግሞ ስትደግስ
የመጀመሪያ ሚዜ ግማሹን ሰርጉን ይችላል።
ማርክ እንደሱ እኮ አይደለም ማርክ። ቤተሰቦች እውነት ሊያገባ ልጅቷ እኮ ይዟት ሄደ። ኧረ ልጅቷ ግን አንዳንድ እግዚአብሔርን የአዲስ አበባ ልጅ መሆን መታደል ነው። እግዚአብሔርን በስመ አብ ወልድ። ልጅቷ ካሰብኳትና ከጠበቅኳት በላይ በጣም ደስ የምትል ልጅ ናት። ሁለቱ ደግሞ አብሮ ሲሄዱ ያስቀናሉ ከማርክ ጋር። ማርክ ይህንን ቪዲዮ እያየው ከሆነ ያዝ ጠበቅ አድርግ። የሸገር ልጅ ናት፣ አታምልጥ። በጣም ቆንጅዬ ናት። እዚህ ወይ ውለታ አለብህ። አንድ ቀን ውለታን ትመልሳለህ። እቺን የመሰለች ልጅ አግኝተህ ሙድ አትያዝባት። ደግሞ ቅድም እየሰደብካት ነበር። ካሁን በኋላ ብትሰድባት ይኸውልህ ከኔ ጋር ነው የምትጋጨው። ልጅቷን በስርዓት ተንከባከባት፣ በስርዓት ያዛት፣ አብላት፣ አጠጣት እና ልጅቷ በጣም ደስ ትላለች። ከአብርሃምና ከሩታ በፊት ብትጋቡ ደስ ይለናል ለኛ። ምክንያቱም የእነሱ ዱባይ ነው የምንሄደው፣ የእናንተ ደግሞ እዚህ አዲስ አበባ አሪፍ አሪፍ የሚባለው ሆቴል ተከራይተንም ቢሆን ወይም አዲስ አበባ ሙሉ አዘግተነውም ቢሆን ሰርጋችሁን የአብርሃምና የሳራ ያድርግላችሁ። በጣም የምንወዳችሁ መንታ መንታ ልጆች ውለዱ። እግዚአብሔር ከእናንተ ጋር ይሁን፣ እስከ መጨረሻው ከእናንተ ጋር ይሁን። ማርክም ያው ወንዳ ወንድ ነው እና ብዙ አልበልባችሁ ቤተሰቦች፣ የነበረን ቆይታ ዛሬ ይህንን ይመስል ነበር። በጣም ነው ደስ ያለኝ። ልጅቷ እግዚአብሔር በጣም ቀለል ያለች ልጅ ናት እና የምትከብድ ልጅ አይደለችም። ማርቆስም ብዙ prank አላደረግነውም፣ ነክቶብናል፣ እሱም አላገጠብን እና ቤተሰቦች ከኛ ጋር ስለነበራችሁ በጣም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በቀጣይ ቪዲዮ ባሪፍ ባሪፍ ቪዲዮ እንገናኛለን። እወዳችኋለሁ።